عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي إخواني وأخواتي، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ የአፍሪካ ቲቪን የምትከታተሉ፣ የቡኻሪ ሐዲሶችን ትምህርት በጉጉት የምትጠባበቁ ወንድም እህቶች፣ በያላችሁበት ሁናችሁ የአላህ ሰላም ጤና ይድረሳችሁ። አላህ ጤናችሁን ይስጣችሁ፣ ሰላማችሁን ያብዛላችሁ። ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁ። ኢንሻአላህ በጥሞና ተከታተሏቸው። ዛሬ ገዝወት ሙዕታ የሚባለው ሻም ላይ፣ አሁን ሶሪያ፣ ሉብናን፣ በይሩት፣ ሉብናን፣ ሶሪያ፣ ፍለስጢን የሚባሉት ሀገሮች ሁሉ የሚጠቃለሉበት ሻም ይባላል። በእስላማዊ ቋንቋ ወይም በቁርአን በሐዲስ አባባል ሻም፣ አርድ ሻም ሲባል እነዚህን ሁሉ ያጠቃልላል። እና እዚያ ምድር ውስጥ የተካሄደ ሙዕታ ዘመቻ የሚባል አለ። ሙዕታ ዘመቻ የርሙክ የሚባለው አገር፣ አሁን በሳዑዲ ስር ይመስለኛል። የርሙክ የሚባለው አገር 12 ኪሎ ሜትር ራቅ ብሎ ነው ይላል። ቀርያ على بعد 12 ኪሎ ሜትር جنوب اليرموك። የሙዕታ ዘመቻ በ8ኛው ዓመት ጁማደል ኡላ ላይ ነው የተካሄደው። ምክንያቱ ሐሪስ ብን ዑመይር የሚባልን ሰሐቢ ነቢዩ ሰለላሁ ዐለይሂ ወሰለም ቡስራ፣ በስራ አይደለም፣ ቡስራ የምትባል ሶሪያ አካባቢ ያለች ከተማ፣ እዚያ አካባቢ አስተዳዳሪ የነበረ ወይም እዚያ የነበረ ንጉስ ይህንን ደብዳቤ ስጠው ብለው 7ኛ ዓመት መጨረሻ አካባቢ ልከውት ደብዳቤውን ይዞት የመጣውን ሰውዬ አስሮ አንገቱን አስቆረጠው ሰሐቢዩን። ይሄ ለነቢዩ ዓለይሂ ሰላቱ ወሰላም በጣም አበሸቃቸው፣ ተሰማቸው። እኒህን ሰዎች ይህንን ያደረገውን ሰውዬ መበቀል አለብን፣ አይቀጡ ቅጣት ልንቀጣው ይገባናል፣ አለበለዚያ እንዲህ ከለመዱ ይባልጋሉ በሚል ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎችን ጥሪ አደረጉ። ከዚያ ሶስት መሪዎችን በተከታታይ ሾሙ። እንግዲህ ይሄ ቡስራ የሚባለው ሀገር በዚያ ጊዜ ለሮም ንጉስ ተገዥ ነው፣ ታዛዥ ነው። እሱን መንካት ማለት ከሮም መንግስት ጋር ጦርነት መክፈት ነው። የሮም መንግስት ደግሞ ሀያል ነው። በጊዜው አሉ ከሚባሉት ከፋሪስ ቀጥሎ ወይም ፋሪስ ጋር የሚደራደረው የሮም መንግስት ነው። ይህንን ሰውዬ መንካት ከሮም መንግስት ጋር መጣላት ነው። የሮም መንግስት ደግሞ ጉልበቱ ኃይለኛ ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም የሚችሉትን ጥንቃቄ አድርገው ሶስት መሪዎች አድርገው ላኩ።
አንደኛውን የመጀመሪያው መሪ ያደረጉት ዘይድ ብኑ ሐሪሳ ነው። ዘይድ ብኑ ሐሪሳ ይምራው አሉ። እሱ ከተገደለ ጃዕፈር ብኑ አቢ ጣሊብ በሰባተኛው ዓመት ከሐበሻ የመጣው የጦር መሪ አድርገው ላኩትና ጃዕፈር ያዘው አሉ። ጃዕፈርም ከተመታ ዓብዱላህ ብኑ ረዋሓ እሱ ይያዛሉ። ዓብዱላህ ብኑ ረዋሓ ከተመታም ሙስሊሞቹም የሚመስላቸውን ይምረጡ ብለው ተዋቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለእነዚህ ሰዎች ያስከተሉላቸው ጦር 3000 የሚሆን ነው። ሙስሊሞቹ ከመዲና ይህንን ጦር ይዘው መንቀሳቀሳቸውን ሲሰሙ እነዚያ ደግሞ 100,000 ጦር አስተካክለው ጠበቋቸው። ረሱል ዓለይሂ ሰላቱ ወሰላም ይህንን ሰምተዋል፣ ይከታተላሉ። ሄዱ። ሙታ የሚባለው ቦታ ላይ ተገናኙ። እዚያ ሲገናኙ ምን ሆነ? የሚከተለውን ሐዲስ አብረን እንየው። عن عبد الله بن عمر رضي الله عنهما قال: أمر رسول الله صلى الله عليه وسلم في غزوة مؤتة زيد بن حارثة، فقال رسول الله صلى الله عليه وسلم: إن قتل زيد فجعفر، وإن قتل جعفر فعبد الله بن رواحة. قال ابن عمر: كنت فيهم في تلك الغزوة، أن يا برياتشون برك لا عبد الله بن عمر. فالتمسنا جعفر بن أبي طالب فوجدناه في القتلى. جعفر بن أبي طالب فلقنا كتقدلوا السوش ما هكلا ነው. ووجدنا ما في جسده بضعا وتسعين من طعنة ورمية. جعفر جنازة ላይ ያገኘነው ዱላ 93 እስከ 99 የሚሆን የተወጋ የተቀጠቀጠ በድንጋይ የተቀጠቀጠ በርቀት የተመታ ቦታ ይህን ያህል ቆጥረናል ሰውነቱ ላይ ይለናል። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ሶስቱን መሪ አድርገው ጦርነቱ ተካሄደ። ጦርነቱ እንደተካሄደ ያው መዲና ላይ ሆነው ይቆጣጠሩ ነበር፣ ይከታተሉ ነበር። እያንዳንዱ ሲሞት ገሌ ሞተ፣ ዘይድ ያዘው፣ ዘይድ ተገደለ፣ ጃዕፈር ያዘው፣ ጃዕፈር ተገደለ፣ ዓብዱላህ ብን ረዋሓ ያዘው፣ ዓብዱላህ ብን ረዋሓ ያዘው። ዓብዱላህ ብን ረዋሓ ከተገደለ በኋላ ደግሞ أخذه سيف من سيوف الله፣ ከአላህ ሰይፎች አንዱ ያዘው በሚል ኻሊድን ሰይፉላህ المسሉል ሰይፍ የሚል ስያሜ ሰጡት። يعني بشره بالجنة خلاص بطريق أو بآخر من المبشرين بالجنة ነው ኻሊድ ማለት ነው። የሙታ ዘመቻ አስተምሮቱ በጣም ብዙ ነው። ከዚህ ዋናው የምናየው አንድ ጥጋበኛን አካል ፊት ለፊት ካልተጋፈጥከው በስተቀር ከፈራሃው ተከትሎ መከራ ነው የሚያሳይህ። ስለዚህ ዋ ልትለው ይገባሃል፣ አንተስ ማነህ ልትለው ይገባሃል ማለት ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አቅማቸው ያንን ያህል መጋፈጥ የማይችል ቢሆንም ልካቸውን ያስገቧቸው፣ ገለውባቸዋል። ግን ኻሊድ ብን ወሊድ ከያዘ በኋላ ተከባብረው ነው የተለያዩት ይባላል። ስለዚህ ኢስላም ቀኝህን ሲመታህ ግራህን ስጠው የሚል አስተምሮት የለውም። የሙታ ዘመቻ በኩፍርና በኢስላም መካከል የተደረገው በተለይ በሁለቱ ዓለሞች መካከል ዓለም ልእስላሚና ዓለም ገይር ልእስላሚ ላይ የመጀመሪያ የተካሄደ ወሳኝ ጦርነት ነበር። የሙስሊሞች ቁጥር አነስተኛ ከመሆኑም ጋር ሮማውያንን ከፍተኛ ከሳራ ያደረሰችና ሙስሊሞችን ደግሞ የኋላ ኋላ በሰላም መዲና ይዞ የተገባበት ጦርነት ነው። የሙስሊሞቹ ጀግንነት፣ ድፍረት የታየበት ትልቁ ጦርነት አንዱ ነው። የሶስቶቹን የዘይድን፣ የጃዕፈርን፣ የአብዱላህ ብን ረዋሓን ትልቅነትም የተመሰከረበት የነሱን ባንዲራ በማንሳት ደግሞ ቀጥሎ ያነሳውን የኻሊድ ብን ወሊድን ክብር አይተናል። በዚህ ታሪክ ውስጥ እናያለን። ሙሳፊሮችን ነብዩ ሰለላሁ ዐለይሂ ወሰለም ሲሸኟቸው አይተናልና በታሪካቸው ውስጥ ሲታይ መሸኘት መሸኛኘት ያለ መሆኑን በተለይ ለጂሃድ፣ ለሐጅ፣ ለጠለበተል ዒልም የሚሄዱትን ሰዎች መሸኘት ተገቢ መሆኑን ያመለክታል። ዓብዱላህ ብን ረዋሓ ከመሪዎቹ ሁሉ የተለየ እዚያ ባንዲራውን ሲይዘው ያሳየውን ስጋት በሰፊው ይተርካሉ የታሪክ ሰዎች። የረሱል ሰለላሁ ዐለይሂ ወሰለምን ተአምር በይፋም አይተናል። መዲና ሁነው እንዳሁኑ ዋትሳፕ የለ፣ እንዳሁኑ ኢሞ የለ፣ ዙም የለ፣ ምን የለ። ግን ሙታ ላይ የሚካሄደውን ዘመቻ አንድ ባንድ ቁልጭ አድርገው ሲናገሩ ማየታችን ነቢዩ ሰለላሁ ዐለይሂ ወሰለም ካነ ነቢየን ሐቀን ሚን ዒንዲላህ በይፋ እናየዋለን ማለት ነው። አኽባር ላሲልኪያ ወላ ሲልኪያ ወላ ዓርድ ትልፋዝ ወላ ቪዲዮ አልነበረም በዚያን ጊዜ። ነቢዩ ሰለላሁ ዐለይሂ ወሰለም በሰሓባዎች በመሪዎቹ መሞት በተለይ ከስደት ከ15 ዓመት ስደት በኋላ የመጣው የጃዕፈር ብን አቢ ጣሊብን ሞት በጣም እንዳሳዘናቸው ይታወሳል። ሌሎችንም አስተምሮቶች መማር ይቻላል። እንዲያው የተቡክ ማነው የሙታ ዘመቻ ላይ ትልቅ ጥያቄ የሚነሳው ከሙስሊሞችን ከአቅማቸው በላይ በሚሆን ጦርነት አላጋፈጧቸውም ወይ ረሱል ሰለላሁ ዐለይሂ ወሰለም የሚል ነው። ላ፣ ከአቅማቸው በላይ አልነበረም። 100,000 እንደሚሰበሰብ ነብዩ ሰለላሁ ዐለይሂ ወሰለም አላወቁም። ቢሆንም ግን ሐታ 100,000 ቢሆን ለሙስሊሞች ከአቅማቸው በላይ አይደለም የሚሆነው። ትላልቅ ሰዎችን ማጣት ይሄ ለኢስላም ታስቦ ሞት ተፈርቶ አይሆንም። ግን በዚያን ጊዜ ያደረጉት ሙከራ ሙስሊሞችን በደንብ ነው ያስከበራቸው። ለዚህ ብለው በሚቀጥለው ዓመት ላይ ነብዩ ሰለላሁ ዐለይሂ ወሰለም የመሩት የተቡክ ዘመቻ ላይ ቀርበው ፊት ለፊት መምጣት አልቻሉም። እሳቸው ራሳቸው ስለሄዱ መገኘት አልፈለጉም። ባቡ ባዕት ነቢይ ሰለላሁ ዐለይሂ ወሰለም ኡሳመተ ብን ዘይድን ኢለል ሑሩቃት ሚን ጁሃይና። ጁሃይና ከሚባለው ብሔር የሚኖሩት ሑሩቃት አካባቢ ወደ ነበሩ ሰዎች ኻሊድን ስለመላካቸው ኡሳማን ስለመላካቸው። عن أسامة بن زيد رضي الله عنهما قال: بعثنا رسول الله صلى الله عليه وسلم إلى الحرقة فصبحنا القوم فهازمناهم، ولحقت أنا ورجل من الأنصار رجلا منهم، فلما غشيناه قال: لا إله إلا الله، فكف الأنصاري فطعنته برمحي حتى قتلته. فلما قدمنا بلغ النبي صلى الله عليه وسلم فقال: يا أسامة، أقتلته بعدما قال لا إله إلا الله؟ قلت: كان متعوذا. فما زال يكررها صلى الله عليه وسلم حتى تمنيت أني لم أكن أسلمت قبل ذلك اليوم. سبحان الله. ነቢዩ صلى الله عليه وسلم ኡሳማን ጦር መሪ አርገው ላኩት ወደ በኒ ሑረቃዎች። በኒ ሑረቃዎች ልከውት ጧት ገባንና አሸነፍናቸው ይላል። ያኒ ሶበሕና القውም ማለት በጧት ደረስንባቸው። ጧት እንደደረስንባቸው ወዲያውኑ ተቆጣጠርናቸው። አንድ ሰውዬ ግን እኔና አንድ አንሳሪ ተከታትለነው ስንሄድ ልንደርስበት ስንል ላኢላሃ ኢላላህ አለ። አንሳሪው መምታት እየቻለ ዝም አለው። ምክንያቱም ላኢላሃ ኢላላህ አለ ብሎ ማለት ነው። እኔ ግን የታባህ በዚህ ልታመልጥ ነው ወይ ብዬ ወጋሁትና ገደልኩት። ስንመጣ ለነቢዩ ዓለይሂ ሰላቱ ወሰላም ይሄ ተነገራቸው። ላኢላሃ ኢላላህ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተቆጡ።
አቀተልተሁ ባዕደማ ቃለ ላ ኢላሃ ኢለላህ፣ ኡሳማ ላኢላሃ ኢለላህ ካለ በኋላ ገደልከው? ላኢላሃ ኢለላህ ካለ በኋላ ይገደላል አሉኝ። አቀተልተሁ ባዕደማ ቃለ ላኢላሃ ኢለላህ እያሉ በጣም ሲደጋግሙ ሐታ ተመነይቱ አኒ ለም አኩን አስለምቱ ቀብለ ዛሊከ ልየውም፣ ምን ነው ከዚያ ቀን በፊት እስልምናን ባልተቀበልኩኝ፣ ይህን ወንጀል ከመስራቴ በፊት እስልምናን ባልተቀበልኩኝ። ምክንያቱም እስላምን ስቀበል እንዲታረምልኝ እንዲሰረዝልኝ ፈልጌ በምንድን ነው ይህንን ነገር ላሰርዘው የምችል ብዬ እስከምጨነቅ ድረስ ደረስኩኝ ነው የሚለው። ከባድ ነው። ላኢላሃ ኢለላህ ካለ በኋላ ተነስተህ ይሄ ካፊር ነው፣ ይሄ ገሌ ነው፣ ይሄ ምናምን እያልክ ሰውን አትተች። የላኢላሃ ኢለላህን ዋጋ ልታቅ ይገባሃል። ሙተዓዊዝ ነው እኮ ያ ረሱላላህ አልኳቸው። ሙተዓዊዝ ማለት ሊጠበቅ እኮ ነው፣ ሊያመልጥ ሊሸውደን ፈልጎ እኮ ነው አልኳቸው። ምን አገባህ ታውቃለህ ወይ ስለሱ? የሚገርም ነው። عن سلمة بن الأكوع رضي الله عنه قال: غزوت مع النبي صلى الله عليه وسلم 7 غزوات، وخرجت فيما يبعث من البعوث 9 غزوات، مرة علينا أبو بكر ومرة علينا أسامة رضي الله عنهما. ሰለመት ብኑ ላክዋዕ ከነቢዩ ጋራ ራሳቸው እየመሩ 7 ዘመቻ ሄጃለሁ። እሳቸው ሳይሄዱ በሚልኩት ደግሞ ጦር 9 ጊዜ ሄጃለሁ። እንግዲህ በነቢዩ ህይወት ውስጥ እንኳን እያለ 16 ዘመቻ ሄዷል ማለት ነው ሰለመት ብኑ ላክዋዕ። እና ይሄ ያለነው በዘመቻ ዓለሞች ብዙ ጊዜ ሄጃለሁ። አንድ ጊዜ ማስታውሰው አቡበክር የመሩበት ዘመቻ ነበር። ሌላ ጊዜ ደግሞ ኡሳማ ልጅ ነው፣ የ20 ዓመት የ19 ዓመት ልጅ ሆኖ ጦር መርቶ ሄዷል ለማለት ነው። ባቡ ገዝወት الفتح في رمضان፣ በረመዳን ውስጥ የተካሄደውን የፈትሑ መካን የምናይበት ዘመቻ ነው። عن ابن عباس رضي الله عنهما أن النبي صلى الله عليه وسلم خرج في رمضان من المدينة ومعه 10,000، وذلك على رأس 8 سنين ونصف من مقدمه المدينة، فسار هو ومن معه من المسلمين إلى مكة يصوم ويصومون حتى بلغ الكديد، وهو ماء بين عسفان وقديد، أفطر وأفطروا. عبد الله بن عباس رضي الله تعالى عنهما ነቢዩ عليه الصلاة والسلام በረመዳን ከመዲና 10,000 ሰው ይዘው ወደ መካ ወጡ። መቼ ነው ይሄ? 8 ዓመት ተኩል በኋላ፣ መዲና ከሄዱ 8 ዓመት ተኩል በኋላ። እና እሳቸውም ሄዱ፣ ሰውም ሄደ፣ ወደ መካ ጉዞውን ቀጠለ። እሳቸውም እየጾሙ ህዝቡም እየጾመ ከዲድ የሚባል ቦታ ላይ ሲደርሱ ግን ዑስፋንና ቁደይድ የሚባል ቦታ ላይ ነው። ይሄ ጅዳ ከተማ አጠገብ ነው ይሄ ዑስፋን የሚባለው። እንዲሁም አሁን ወደ ከተማው እየቀረበ ያለ ሀገር ነው። እዚያ ሲደርሱ አፍጠረ ወአፍጠሩ፣ ነብዩም አፈጠሩ፣ ህዝቡም አፈጠረ። ምክንያቱም ፊት ለፊታቸው ያለው ኃይል ጦርነት የሚያነሳ የሆነ እንደሆነ መቋቋሙ ከባድ ስለሆነ አፍጥሩ አሉና ነብዩ ሰለላሁ ዐለይሂ ወሰለም ነገሯቸውና አፈጠሩ ይለናል። وعنه رضي الله تعالى عنه عن ابن عباس قال: خرج النبي صلى الله عليه وسلم في رمضان إلى حنين والناس مختلفون فصائم ومفطر، فلما استوى على راحلته دعا بإناء من لبن أو ماء فوضعه على راحته أو على راحلته، ثم نظر إلى الناس فقال: المفطرون للصوام أفطروا. عبد الله بن عباس من ይሉናል ነቢዩ ሰለላሁ ዐለይሂ ወሰለም በረመዳን ወደ ሑነይን ሄዱ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሑነይን የሄዱት በሸዋል ነው። በረመዳን ያለበት ዋናው ምክንያት ምንድነው በሚል ዑለማዎቹ ይኻልፋሉ። እና ምን አረጉ ይላል፣ ወናሱ ሙኽተሊፉን ሰዎች የተለያዩ ሆነው ነው የሄዱት። ፈሳኢሙን ወሙፍጢር ግማሹ ጾመኛ ግማሹ አፍጣሪ ሆኖ እና ግመላቸው ላይ ሲወጡ የሚጠጣ ወተት ወይም ውሃ አምጡ አሉና እጃቸው ላይ እንደዚህ አስቀምጠው እቃውን ወይ ግመሏ ላይ ፊት ለፊት እንደዚህ አስቀምጠው ወደ ሰው ተመለከቱ። አልሙፍጢሩን የዚያን ጊዜ ጾመኝ እንትን ያፈጠሩት ሰዎች ለጾመኞች ምን አሉ? አፍጥሩ አፍጥሩ እንጂ ይኸው ነብዩ ሰለላሁ ዐለይሂ ወሰለም እያፈጠሩ አይደል በማለት የማፍጠሩን አንትን መልእክት አስተላለፉ ወይም አንጸባረቁ ለማለት ነው። እና ወደ ጦርነት የሚሄድ ሙሳፊር ጉልበት ስለሚያስፈልገው ብዙ ትግል ሊያስፈልገው ይችላልና ማፍጠሩ ይበልጣል ለማለት ነው። طيب ፈናሱ ሙኽተሊፉን ሰዎች የተለያዩ ሆነው የሚለው ነገር በነብዩ ሰለላሁ ዐለይሂ ወሰለም ጉዳይ ላይ ነብዩ ሙፍጢር ናቸው ወይስ ሳኢም ናቸው በሚል ሊሆን ይችላልም ይላሉ። ነብዩ እየጾሙ ነው ወይስ አፍጥረዋል? አልሙሂም ይሄ እዚህ ሐዲስ ላይ ሁሉም ያስከዳል። የማያስከደው ሑነይንን በረመዳን ውስጥ የማድረጉ ጉዳይ ነው። قال ابن التين لعله يريد آخر رمضان لأن حنينا كانت عام 8 إثر فتح مكة وفي نظر. ይህስ ቢሆን ታዲያ አኺርስ ቢሆን في غير زمن الفتح ለማለት ነው አይደለም። ሑነይን ዘመቻ የተደረገው በሸዋል ወር በስምንተኛው ዓመት ነው። إلى خيبر أو مكة. قال الداودي صوابه إلى خيبر أو مكة لأنه صلى الله عليه وسلم قصدها في هذا الشهر. أما حنين فكانت بعد الفتح ب40 ليلة وكان قصد مكة أيضا في هذا الشهر. إلى مكة ነው ወደ መካ ወጡ። إلى حنين خرج في رمضان من المدينة أن النبي صلى الله عليه وسلم خرج النبي صلى الله عليه وسلم في رمضان إلى مكة ነው እንጂ إلى حنين የምትል ሪዋያ በጣም ደካማ ነች ነው የሚለው። طيب إلى حنين ከሆነ ማዕናው ትክክል ነው። አለበል እንትን ኢላ መካ ከተካለ حتى إلى خيበርም አያዋጣም። የሚያዋጣው ኢላ መካ የሚለው ብቻ ነው። በመካ በረመዳን ስምንተኛው ዓመት ይህን ያህል ህዝብ ይዘው የሄዱት በእንትን ነው፣ ወደ መካ ነው። ባቡ አይነ ረከዘ ነቢዩ ሰለላሁ ዐለይሂ ወሰለም አራየተ የውመል ፈትሕ። የፈትሕ ዕለት ነቢዩ ሰለላሁ ዐለይሂ ወሰለም ባንዲራውን የት ነው የተከሉት? عن عروة بن الزبير رضي الله عنهما قال لما سار رسول الله صلى الله عليه وسلم عام الفتح فأقبلوا يسيرون حتى آتوا مر الظهران فإذا هم بنيران كأنها نيران عرفة، فقال أبو سفيان ما هذه لكأنها نيران عرفة، فقال بديل بن ورقاء نيران بني عمرو، فقال أبو سفيان عمرو أقل من ذلك. فرآهم ناس من حرس رسول الله صلى الله عليه وسلم فأدركوهم فأخذوهم فأتوا بهم رسول الله صلى الله عليه وسلم، فأسلم أبو سفيان. فلما سار قال للعباس احبس أبا سفيان عند حطم الخيل حتى ينظر إلى المسلمين، فحبسه العباس، فجعلت القبائل تمر مع النبي صلى الله عليه وسلم كتيبة كتيبة على أبي سفيان، فمرت كتيبة قال يا عباس من هذه؟ قال هذه غفار. قال ما لي ولغفار. ثم مرت جهينة قال مثل ذلك، ثم مرت سعد بن هذيم فقال مثل ذلك، ثم مرت سليم فقال مثل ذلك، حتى أقبلت كتيبة لم ير مثلها قال من هذه؟ قال هؤلاء الأنصار، عليهم سعد بن عبادة معه الراية. فقال سعد بن عبادة يا أبا سفيان اليوم يوم الملحمة، اليوم تستحل الكعبة. فقال أبو سفيان يا عباس حبذا يوم الذمار. ثم جاءت كتيبة وهي أقل الكتائب فيهم رسول الله صلى الله عليه وسلم، وأصحابه وراية النبي صلى الله عليه وسلم مع الزبير بن العوام. فلما مر رسول الله صلى الله عليه وسلم بأبي سفيان قال: ألم تعلم ما قال سعد بن عبادة؟ قال: ما قال؟ قال: كذا وكذا. فقال: كذب سعد، ولكن هذا يوم يعظم فيه الكعبة ويوم تكسى فيه الكعبة. قال: وأمر رسول الله صلى الله عليه وسلم أن تركز رايته بالحجون. فقال العباس للزبير: يا أبا عبد الله، ها هنا أمرك رسول الله صلى الله عليه وسلم أن تركز الراية. قال: فأمر رسول الله صلى الله عليه وسلم يومئذ خالد بن الوليد أن يدخل من أعلى مكة من كداء، ودخل النبي صلى الله عليه وسلم من كداء، فقتل من خيل خالد بن الوليد يومئذ رجلان، حبيش بن الأشعري وكرز بن جابر الفهري. ይህንን ሐዲስ ዝርዝሩን ማስተምሮቱን ትርጉሙን ከረፍት በኋላ እናየዋለን። ረፍ ብለን እንመለስ ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። አይነ ረከዘ ነብዩ ሰለላሁ ዐለይሂ ወሰለም ራያ የውመል ፈትሕ ነው። ነብዩ ሰለላሁ ዐለይሂ ወሰለም ባንዲራቸውን የመካ የተከፈተለት የት ላይ እንደተከሉት የሚያሳይ ሪዋያ ነው፣ ታሪክ ነው። ዑርወት ብኑ ዙበይር የሚሉን ረዲየላሁ ተዓላ አንሁ ነብዩ ዐለይሂ ሰላቱ ወሰላም የፈትሕ ቀን ጉዟቸውን ሲጀምሩ መኮችም ይሄ ታሪክ ሰሙ። ነብዩ ወደ እነሱ ጉዟቸው እንደጀመሩ ሰሙ። አቡ ሱፊያን ብኑ ሐርብና ሐኪም ብኑ ሒዛም፣ ቡደይል ብኑ ወርቃ የሚባሉ የአገር መሪዎች ሶስቱም ወጥተው ይፈልጋሉ፣ ወሬ ያጣራሉ። እና አንድ ቀን መረ ዘህራን አካባቢ ሲደርሱ እሳት በርቀት ያያሉ። እሳቱ ብዙ ነው። የመክ እንትን የማን ነው አረፋ ላይ በአረፋ ቀን የሚታይ እሳት አይነት ይመስላል። አቡ ሱፊያን ምን አለ? ማ هذه ለከአነሃ ኒራኑ አረፋ፣ ምን እሳት ነው እዚያ የሚታየኝ? የአረፋ እሳት ይመስላል አላቸው ለጓደኞቹ። ቡደይል ብን ወርቃ ምን አለው? ይሄ በኒ አምሮች ናቸው፣ እዚያ አካባቢ በኒ አምሮች ናቸው ያሉት አለው። አቡ ሱፊያን ምን አለ? አምር ከዚህ በታች ናቸው፣ ይሄን ያህል ቁጥር ከየት አምጥተው እነሱስ ቢሆኑ አለው። እንደዚህ እየተወዛገቡ ሲንቀሳቀሱ ነብዩ ሰለላሁ ዐለይሂ ወሰለም ሮንድ ጠባቂዎችን ተንቀሳቀሱ አጣሩ ብለዋቸው ዙሪያቸውን የሚንቀሳቀስ ቡድን ነበርና እኒህን ሶስት ሰዎች አገኛቸውና እጅ ከፍንጅ ይዞ ነብዩ ጋር ወሰዳቸው። ነብዩ ጋር ዓለይሂ ሰላቱ ወሰላም ይዘዋቸው ሲመጡ አቡ ሱፊያን እስላምን ተቀበለ። ያው ታሪኩ ረጅም ነው። አቡ ሱፊያን እንዴት እንደሰለመ በሌላ ጊዜ በሰፊው የምናየው ይሆናል። አቡ ሱፊያን ሰለመ፣ እስላምን ተቀበለ። እነ ቡደይል ብን ወርቃ እነዚያስ በዚያን ቀን ምንድነው ያደረጉት? አሁን ትዝ አይለኝም ምን እንደሆነ። ኸላስ ከዚያ በኋላ አቡ ሱፊያንን ነብዩ ሰለላሁ ዐለይሂ ወሰለም በቃ ሲነጋ እዚች ኬላዋ ላይ አድርገውና ነብዩ ሰለላሁ ዐለይሂ ወሰለም ለተለያዩ ሰዎች ባንዲራ እየሰጡ የአንሷሮች ባንዲራ፣ የበኒ ጊፋሮች፣ የገሌ የገሌ እያሉ ባንዲራ ባንዲራ አስረውላቸው የራሳቸው መሃጅሮች ጋር ሆነው ለብቻ ነበሩ። በኋላ አቡ ሱፊያንን አባስ ይዘው ኬላው አጠገብ ይዘው ቆመው ያወራሉ። አንድ ቡድን መጣ። ይሄ ማን ነው? በኒ ጊፋሮች። ይሄዱ በኒ ጊፋር ምን አሉ? ሌሎችም ይመጣሉ። የተለያዩ ቡድኖች ሲያልፉ ምንም እነዚህ አይመለከቱኝም፣ እነዚህ ምንም አይደለም ናምን እያለ በጣም ብዙ ቡድን ያለበት ሰዕድ ብን ዑባዳ የሚመራው ቡድን ብቅ ሲል አቡ ሱፊያን ይሄ ደግሞ ማን ነው? የማን ቡድን ነው ይሄ አለ። ይሄማ የአንሷሮቹ ነው። ነቢይን ሰለላሁ ዐለይሂ ወሰለም እና እናንተ ያሰደዳችኋቸውን ሰዎች ተቀብለው መዲና ላይ ያስተናገዱት አካል ቡድን ነው። ሰዕድ ብን ዑባዳ ነው የሚመራው፣ ይሄው ባንዲራውን ይዞ አለው። እዚያ ሰዕድ ባጠገባቸው ሲያልፍ አቡ ሱፊያን አለው፣ ነዓም አልየውሙ የውሙል መልሐማ፣ ዛሬ የጦርነቱ ቀን ነው፣ የጨበጣው ጦርነት ቀን ነው። አልየውሙ አይዋ ቱንተሃኩል ካዕባ፣ ካዕባ ዛሬ ነው የምትደፈረው አለው። ዛሬ ነው ቱስተሐሉ አልካዕባ። በጣም ተናደደ። ኸላስ ለቀጥሎ ያለው በቁጥር አነስተኛ የሆነ ባንዲራ መጣ። ያ ባንዲራ የሙሃጅሮቹ ነው። ነብዩ ሰለላሁ ዐለይሂ ወሰለም ባንዲራውን ለዙበይር አልዓዋም ሰጥተው እሳቸው አሉበት። ሲያያቸው እሳቸው ምን አለ? ዛሬ ሰዕድ ብን ዑባዳ ያለኝን ሰማህ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ምን አለ? አልየውም የውሙል መልሐማ አልየውም ቱስተሐሉ ልካዕባ በሚል እኮ የካዕባ ክብር የሚደፈርበት የጨበጣው ጦርነት ቀን ነው ዛሬ፣ ወዮላችሁ አለኝ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ምንም አላቅማሙም። ከዘበ ሰዕድ፣ ሰዕድ ዋሽቷል። በል اليوم يوم يعظم فيه الكعبة፣ ካዕባ የምትከበርበት ቀን፣ ነፃ የምትወጣበት ቀን ነው። ቱክሳ ፊህ الكعبة፣ ካዕባ አዲስ ክብሯን ማዕረጓን የምታገኝበት ልብስ የምትለብስበት ቀን ነው አሉት። ነቢዩ ሰለላሁ ዐለይሂ ወሰለም ባንዲራቸው ሐጁን የሚባለው ቦታ ላይ እንዲተከል አደረጉ። በሐጁን በኩል አባስ ለዙበይር አባ አብደላህ፣ የዓብዱላህ ብን ዙበይር አቡ አብደላህ ነው የሚባለው ዙበይር፣ ያ ዙበይር እንደማለት ነው። ያ አባ አብድላህ ነቢዩ ሰለላሁ ዐለይሂ ወሰለም ባንዲራ እኮ እዚህ አርግ ነው ያሉ፣ ሐጁን ላይ ነው ያሉ አሉና እዚያ ተተከለ። ኻሊድ ብን ልወሊድን በከዳ በኩል በላይኛው በኩል እንግዲህ ከዳ ኩደይ በጅዳ የሚመጣበት ኩዳ ይባላል። ከዳ የሚባለው ደግሞ በየት በኩል እንደሆነ አላውቅም። አልሙሂም በከዳ በኩል ኻሊድን እንዲገባ አድርገውት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የገቡት በኩዳ በኩል ነው። ኩዳ የሚባለው አሁን ኩደይ የሚባለው ይመስለኛል። አሊፉን እና ያኡን አበላሽተው እያነበቡት ይሆናል እንግዲህ። فقتل من خيل خالد بن الوليد يومئذ رجلان፣ ከኻሊድ ብን ልወሊድ በኩል ከነበሩ ሰዎች ሁለት ሰዎች ተገለዋል። እነሱም ሑበይሽ ብኑ ልአሽዓሪ ወኩርዝ ብኑ ጃቢርን አልፊህሪ። እነዚህ እንዲህ የሚባሉ ሰዎች በዚያ በኩል ተገለዋል እንጂ ያን ያህል የተፈራው ጦርነት ወይም ተዘጋጅተው የመጡበት እንትን ጦርነት አልተካሄደም። መኮችም የግድ ነው እጅ መስጠት ነበረባቸው። 10,000 ጦር እንደመጣባቸው ያውቃሉ። ከዚህ ሐዲስ የምንማረው ብዙ ነገር ነው። የመጀመሪያው ነብዩ ሰለላሁ ዐለይሂ ወሰለም የነበራቸውን ድፍረት፣ የእቅዳቸውን ቅኑነት፣ ሰውን እንዴት አድርገው ማስተባበር እንደሚችሉ፣ ከዚያ በኋላ ደግሞ ሲያሸንፉ ሲችሉ ምን አይነት ታጋሽ እንደሆኑም አይተናል። ምክንያቱም ታሪኩ በሰፊው ካየን ከገቡ በኋላ እንኳን ተሰብስበው ሲያገኟቸው اذهبوا አንቱም ጡለቃ፣ ማንም አይነካችሁም፣ በሰላም ኑሯችሁን ቀጥሉ፣ የነበረው ህይወታችሁ ላይ ቀጥሉ ነው ያሉት። ሁለተኛው ነብዩ ሰለላሁ ዐለይሂ ወሰለም ለእያንዳንዱ ቡድን፣ ለእያንዳንዱ ብሔር፣ ለእያንዳንዱ አካል የራሱን ሰው መሪ አድርገው ሰውን የሚፈልገውን በሰውነቱ ሊሰማው የሚችለውን ነገር ይጠብቁላቸው እንደነበረ ያሳያል እንጂ ነብዩ ሰለላሁ ዐለይሂ ወሰለም ከሁሉም ቡድን ያነሰ ቡድን ቁጥራቸው ትንሽ የሆነ ይዘው ነው የሄዱት። ሌላው ምንድነው የሚለው አቡ ሱፊያን ምን ያህል እልህኛ እንደነበሩ ያሳያል።
አሁን የዛን ጊዜ ተሸንፈዋል፣ እጅ ሰጥተዋል፣ እስላምን ተቀብለዋል። ዝም ማለት አልፈለጉም። ሰዕድ የተናገረው ነገር በጣም ተሰማውና ለነብዩ ሰለላሁ ዐለይሂ ወሰለም ነገረ። ሌላው ነብዩ ዓለይሂ ሰላቱ ወሰላም ፊል ጃሂልየቲ ወልኢስላም የተከበሩ እንደነበሩ የሰዕድን ንግግር አቡ ሱፊያን ለነብዩ ሲነግር የሆነ ፍትህ ያገኛለሁ ብሎ ነው። ይህ እንዴት እንደሚያምን ዝም በል አንተ ደግሞ ስለዚህ የማውራት እንትን አለህ ማነህና ይሉኛል ብሎ አልፈራም። አይሉም ነበር ደግሞ ነብዩ ሰለላሁ ዐለይሂ ወሰለም። አልእስላሙ የጅቡ ማ ቀብለህ ነው። ይሄ የግል መበቀል የሚባል ነገር ፈጽሞ አያረጉትም። ነብዩ ሰለላሁ ዐለይሂ ወሰለም ለዙበይር ብን አዋም የፈትሑ መካን ባንዲራ ለዙበይር መስጠታቸው ለዚህ ቤተሰብ የነበራቸውን ክብር በሰፊው ያመለክታል። እና ሌሎችም በአንድ ትልቅ ባንዲራ ስር ጥቃቅን ትናንሽ ባንዲራዎች ሊኖሩ የሚችሉ ለተለያዩ መለያ የሆኑ ባንዲራዎች ቢኖሩ ችግር የለውም ማለት ነው። عن عبد الله بن مغفل رضي الله عنه قال: رأيت رسول الله صلى الله عليه وسلم يوم فتح مكة على ناقته وهو يقرأ سورة الفتح يرجع، وقال: لولا أن يجتمع الناس حولي لرجعت كما رجع. عبد الله بن مغفل رضي الله عنه ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም መካን የተቆጣጠሩ ዕለት ግመላቸው ላይ ሆነው إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما። ይህንን ምዕራፍ እየቀሩ ሰምቻቸዋለሁ። ዩረጅዑ ማለት እያሳመሩት፣ እንግዲህ ተርጅዑን ያው አልቻልኩበትም፣ እኔ የምችለውን ያህል ነው ያልኩት፣ ግን በጣም በደንብ እየቀሩት አይቻለሁኝ። እና አብዱላህ ብን ሙገፈል ምን አለ? ሰው ዙሪያዬን ይሰበሰብብኛል ብዬ ነው እንጂ ልክ ነብዩ ሰለላሁ ዐለይሂ ወሰለም እንደሰማኋቸው አርጌ ተርጂዕ አድርገው ነበረ፣ አሳምርላችሁ ነበረ አለን። ያ አላህ ኢና ፈተሕና ለከ ፈትሐን ሙቢና፣ ይሄው መካ ተከፈተ፣ ተመልከት፣ እያንዳንድህ ተመልከተው፣ ያ ታሪክ ሆነ ነው። ሙሐሊቂነ ርኡሰኩም ወሙቀሲሪን፣ ይሄው ከዚህ በኋላ እንደልባችሁ ዑምራ የሚያደርግ፣ ሐጅ የሚያደርግ፣ የሚሰግድ፣ የሚጾም፣ ዒባዳ የሚያደርግ፣ ኢዕቲካፍ የሚያደርግ፣ ጠዋፍ የሚያደርግ ማን ይከለክለዋል? ከዚህ በፊት ነፃ ወጣ። ኢና ፈተሕና ለከ ፈትሐን ሙቢና፣ ይኸው ከዚያ ጀምሮ እስካሁን ድረስ ኢላ አን ተቁመ ሰዓ፣ ቂያማ እስከሚመጣ እስከሚከሰት ድረስ በዚሁ ላይ ይቀጥላል። عن عبد الله رضي الله تعالى عنه قال: دخل النبي صلى الله عليه وسلم مكة يوم الفتح وحول البيت 360 نصب، فجعل يطعنها بعود في يده ويقول: جاء الحق وزهق الباطل، جاء الحق وما يبدئ الباطل وما يعيد. عبد الله بن مسعود ናቸው። عبد الله بن مسعود رضي الله تعالى عنه ምን ይላሉ? عن عبد الله بن مسعود قال: دخل النبي صلى الله عليه وسلم مكة يوم الفتح. ነቢዩ صلى الله عليه وسلم የፈትሕ ዕለት የድሉ ቀን የመካን የተቆጣጠሩበት ጊዜ ወደ መካ ሲገቡ በቤቱ ዙሪያ በካዕባው ዙሪያ 360 نصب 360 ጣዖቶች ነበሩ። ኑሱብ ማለት እኮ ወሰን ጣዖታት ማለት ነው። የሚመለኩ ነገሮች ከድንጋይ የተሰራ፣ ከእንጨት የተሰራ፣ ከተምር የተሰራ፣ ከገል የተሰራ፣ ከዛሃብ ከወርቅና ከብር የተሰራ ቁጥሩ ስንት ነው? 360። በቀኑ በአመቱ ቀን ልክ ማለት ነው እንዴ? 365 አይደል? ወደዚያው ቀረብ ያለ ማለት ነው። ታዲያ ነብዩ አለይሂ ሰላቱ ወሰላም እንትናቸው በዘንጋቸው እንደዚህ እየነኩት፣ ቢዑድን ፊ የዲህ እጃቸው ላይ በነበረች እንጨት እንደዚህ እየነኩት፣ ጃአ አልሐቁ እውነቱ መጥቷል፣ ወዘሀቀ አልባጢል ውሸቱ ገለባ ሆኗል ወይ ፈራርሷል። ዘሀቅ ማለት ፍርስርስ ማለት ነው፣ እንከሰር ማለት ነው። ጃአ አልሐቁ እውነቱ መጥቷል፣ ወማ ዩብዲኡ አልባጢሉ ወማ ዩዒድ ከዚህ በኋላ ባጢል ነገር አይጀምርምም አይመለስምም፣ ኢላ ኒሃያ እስከ መጨረሻው ድረስ አልቆልሃል እያሉ ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ሲያደርጉት ይረግፍ ነበር። አልየውም ቱዓዘሙ ልካዕባ አልየውም ቱክሰል ካዕባ ያሉት ለዚህ ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ነው ያሳዩት፣ ይሄንን ነው ለእንትና የነገሩት። ባብ ሙቃም ነቢይ ሰለላሁ ዐለይሂ ወሰለም ቢመከተ ዘመን አልፈትሕ፣ የፈትሑ መካ ዕለት ነብዩ ሰለላሁ ዐለይሂ ወሰለም መካ ላይ ስንት ነው ያሳለፉት? عن عمرو بن سلمة رضي الله تعالى عنه قال: كنا بماء ممر الناس، وكان يمر بنا الركبان فنسألهم: ما للناس ما للناس ما هذا الرجل؟ فيقولون: يزعم أن الله أرسله، أوحى إليه أو أوحى الله بكذا. فكنت أحفظ ذلك الكلام وكأنما يقر في صدري، يقر يثبت في صدري. وكانت العرب تلوم بإسلامهم الفتح، فيقولون: اتركوه وقومه فإنهم من ظهر عليهم فهو نبي صادق. فلما كانت وقعة أهل الفتح بادر كل قوم بإسلامهم، وبدر أبي قومي بإسلامهم، فلما قدم قال: جئتكم والله من عند النبي صلى الله عليه وسلم حقا. فقال: صلوا صلاة كذا في حين كذا، وصلوا صلاة كذا في حين كذا، فإذا حضرت الصلاة فليؤذن أحدكم وليؤمكم أكثركم قرآنا. فنظروا فلم يكن أحد أكثر قرآنا مني لما كنت أتلقى من الركبان، فقدموني بين أيديهم وأنا ابن 6 أو 7 سنين، وكانت علي بردة، كنت إذا سجدت تقلصت عني. فقالت امرأة من الحي: ألا تغطوا عنا استر قارئكم؟ فاشتروا فقطعوا لي قميصا، فما فرحت بشيء فرحي بذلك القميص. ዓምር ብን ሰሊማ የሚባለው ሰሓቢ እኛ ሰዎች የሚተላለፉበት ውሃ አጠገብ ነበር የምንሆነው። በአጠገባችን የተለያዩ መንገደኞች ያልፋሉ። ወዴት ነው የምትሄዱ ስንላቸው ማሊናስ ምን ሆናችኋል? ምንድነው ጉዞው? ምንድነው ብዙ ሰው በዚህ አለፈ እንላለን። ከዚያ እዚህ እኮ አንድ ሰውዬ ነብይ ነኝ የሚል ሰው መጥቶ ነው። ምንድነው የሚለው ይሄ ሰውዬ ብለን ጠየቅን። የዝዑሙ አነ አላህ አርሰለህ አውሓ ኢለይህ አው አውሓ አላሁ ቢከዛ፣ አላህ ልኮታል፣ አላህ የሆነ ነገር አውርዶለታል እያለ ይላል። ፈኩንቱ አሕፈዙ ዛሊከ ልከላም፣ እነሱ የሚናገሩትን ሐታ ቁል ሁወ አላሁ አሐድ አላሁ ሰመድ ብሎ ወርዶልኛል እያለ ነው ካለ ይችን ሐፍዝ ነበር አለ ዓምር ብን ሰሊማ። ፈኩንቱ አሕፈዙ ዛሊከ ልከላም ወከአነማ ዩቀሩ ፊ ሰድሪ፣ ልቤ ውስጥ ጽንት ይልልኝ ነበር፣ አልረሳውም። ወካነት ልዓረብ ተለወሙ ቢእስላምህም ልፈትሐ፣ እንደው አረቦቹ ይወቅሱ ነበረ። ተለወሙሁም ያኒ ተሉሙሁም፣ አራደ ተተለወሙሁም ያኒ ተንተዝሩ ልፈትሕ ነው እንጂ ተንተዝሩ ልፈትሕ የመካን መቆጣጠር ጉዳይ ይጠብቁ ነበር ለመስለም። ፈየቁሉን እትሩኩሁ ወቀውመህ፣ ተውት፣ መዲና እያሉ ተውት እስቲ ህዝቦቹ ጋር እሱ ዘመዶቹ ጋር የሚሆነውን መጨረሻውን እንየው። ፈኢነሁ ኢን ظهረ ዐለይሂ ፈሁወ ነቢዩን ሳዲቅ፣ ከአሸንፏቸው መካን ከያዘ ነብይ ነው፣ ትክክለኛ ነው ማለት ነው። ከዚያ በኋላ የፈትሕ ቀን ሲከሰት እያንዳንዱ ህዝብ እስልምናውን ሄዶ ለነቢዩ ሰለላሁ ዐለይሂ ወሰለም አቀረበ፣ ሰለሙ። ወዲያው እኮ ነው የሰለመው። በአንድ 20 ቀን 10 ቀን ውስጥ 2000 ነው የሰለመው እዚያው አካባቢ። ለዚህ ብሎ ወደ ሁነይን ዘመቻ ሲከድ 12,000 ነበረ ሰው፣ 10,000 ነው ከመዲና የመጣው፣ 2,000 እዚሁ የሰለመው ማለት ነው። አልሙሂም አባቴ ሰሊማ ሰልሞ ቤተሰቦቹ ጋር መጣና ጅእቱኩም ወላሂ ሚን ዕንድ ነቢይ ሐቃ፣ ትክክለኛው ነቢይ ጋራ ደርሼ መጥቻለሁ፣ መልእክት ይዣለሁ።
ሱብሂ ስገዱ፣ ዙሁር ስገዱ፣ ዓሱር ስገዱ፣ መግሪብ ስገዱ፣ ዒሻ ስገዱ ብሏል። እናንተም ጀምሩ ዛሬ ጀምራችሁ አለ። አዳ ሶላት ሲደረስ ደግሞ ዝም ብሎ አላሁ አክበር ተብሎ አይቆምም። فليؤذن أحدكم አዛን ያዝርግ አንዳችሁ አዛን ያርግ ከመሃላችሁ ተብሏል። አዛኑም እንዲህ ነው። ያው መዲና ከርመዋል የተመጣው ፈትሑ መካ 8ኛ ዓመት አይደል? وليؤمكم أكثركم قرآنا ቁርአንን በብዛት የያዘው ሰው ነው መቅደም ያለበትም ማስተማር ያለበትም እንትን ማሰገድ ያለበትም ተብሏል። አሃ ምንድነው ቁርአን? ማን ያውቃል? ገና መጀመሩ አይደል? ፈነዘሩ ፈለም የኩን አሐዱን አክሰረ ቁርአነ ሚኒ። በዚህ ጊዜ እኔ ልጅም ብሆን እስቲ እሱ ካወረደው ከወረደልኝ ከሚለው ያወቀ ማን ነው ሲባል እኔ አልኩኝ። በምን አወቅ እንዴ? በዚያ ጊዜ እኮ ሰዎች ሲሄዱ ሲመጡ ሲያወሩ ምንድነው ብላችሁ ስትጠይቋቸው ምን አለ ነው የሚሏችሁ ስትሏቸው እኮ ሲናገሩ ሐፍዝ ነበረ። ያ ሰላም አያችሁ፣ ከኔ የበለጠ አልተገኘም። ሊማ ኩንቱ አተለቃ ሚን ሩክባን ፈቀደሙኒ በይነ አይዲህም ፊት ለፊታችን አሰግደን አሉኝ። ወአነ እብኑ ሲትን አው ሰብዕ ሲኒን። ያ ሰላም የ7 ወይ 6 ዓመት ሁኜ ነው እኔ። ወካነት አለየ ቡርዳ እኔ ላይ የሆነ ጃኬት ነገር ነበረችኝ። ሱጁድ ሳደርግ ተቀለሰት ዐኒ ወደ ላይ ክፍት ትላለች እና ባዶ ይሆናል ቂጤ። ፈቃለት امرأة من الحي አላ ትغጡ ዐና ኢስተቃሪኢኩም እዚያ እኛ ጋር እሰግዳለሁ ብላ እዚያ እኛ እየተከተለች ስትሰግድ ሱጁድ ሲያደርግ ኋላውን እያየች እንዴ እናንተ ምን ሆናችሁ ነው ይሄንን የሸኻችሁን የቃሪአችሁን አውራ አትሸፍኑም እንዴ? ምን ሆናችሁ ነው አለቻቸው። ወዲያውኑ ልብስ ገዙና ፈቀጠዑ ሊ ቀሚሰን ሙሉ ቀሚስ እንትን አሉልኝ ለኩልኝ። ፈማ ፈሪሕቱ ቢሸይን ፈረሒ ቢዛሊከ ልቀሚስ በእድሜ እንደዚያ ቀሚስ የተደሰትኩበት ጊዜ አልነበረም። ምን ለምን ገና ልጅ ናቸዋ። አዲስ ሙሉ ልብስ ተገዛላቸዋ። ደግሞ በኢማምነት ተሾሙ። አየህ ዒልም ምን ያህል ክብር እንዳለው። የ6 ዓመቱን ሰው ከዚያ ሁሉ አባወራ በላይ መሪ አደረገው፣ ኢማም አደረገው። ኢማም ልትሆን ትፈልጋለህ? ሸኽ ልትሆን ትፈልጋለህ? ልትከበር ትፈልጋለህ? ተማር፣ አንብብ፣ እወቅ፣ ሐፍዝ። ይህንን ነው ያስተማረው። አላ ኩሊ ሓል በልጅነትም ትምህርት ጠቃሚ ነው። የልጅነት ትምህርት በልጅነት መማር ድንጋይ ላይ እንደ መሳል ነው አይደል የሚባለው? ሰዎች ብዙ ጊዜ የዳዒውን እንትን ይመለከታሉ። የዳዒውን ህዝብ፣ የዳዒውን ማህበረሰብ በዳዕዋው ላይ ያለው አስተዋጽኦ በጣም ከባድ ነው። ብዙ ሰዎች ዳዕዋ ላይ እሺ አይሉም። ባቡ ቀውሊላሂ ተዓላ ወየውመ ሑነይን ኢዝ አዕጀበትኩም ከስረቱኩም ፈለም ትግኒ ዐንኩም ሸይአን ወዳቀት ዐለይኩም አልአርዱ ቢማ ረሑበት ሱመ ወለይቱም ሙድቢሪን ሱመ አንዘለ ላሁ ሰኪነተሁ። ይህንን ርዕስ ነገ በሚቀጥለው ትምህርት ላይ እናየዋለን ኢንሻአላህ። የዛሬው ትምህርት እዚህ ላይ ያቆማል። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም ወሰለላሁ ወሰለም ወባረክ ዐላ ኸይር ኸልቂሂ ሙሐመድን ወአሊህ ወሰሕቢሂ ወሰለም አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.